ሂድ ስለምናወራ ዛሬ። ሰላም ጤና ይስጥልኝ። ጽኑ ነኝ ነተሊና ወይም የስነ ልቦና አማካሪ ነኝ። ዛሬ ደግሞ በሌላ ርዕስ እንገናኛለን። የዛሬ ርዕሳችን የምትመርጥልኝ ኪድ ነች። ኪድ፣ ስለምን እናውራ ዛሬ?
ዛሬ ስለምን እናውራ? እኔ ላይ ጣልሽው። ስለ ይገባኛል ስሜት እናውራ።
እንችላለን። ይገባኛል ስሜት እንደ definition ለመስጠት አንዳንድ ሰዎች አሉ ሁሉን ነገር፣ ብዙ ነገሮች በቃ መብቴ ነው ብለው የሚያስቡ ሰዎች አሉ። እና እነኚህ ሰዎች ለመለየት ያህል ማለት ነው በጣም ተበሳጮች ናቸው። አንድ ነገር በፈለጉት መንገድ ካልሄደ reaction ኣቸው በጣም ከባድ ነው። ብዙ ጊዜ ሰዎች ወይ ይፈሯቸዋል ወይም ደግሞ ከፍርሃት የተነሳ የፈለጉትን ነገር ያደርጉላቸዋል። እንዲሁም ደግሞ ከወሬያቸው ላይ እምቢ ተብዬ አላቅም፣ የምፈልገውን ነገር አጥቼ አላቅም የሚሉ ቃላቶች ይደጋገማሉ። እና ከልጅነት የሚመጣ ነገር ስለሆነ ሲያድግ ብዙ ነገሮች ይገባኛል የሚል አይነት አስተሳሰብ ይዘው ስለሚያድጉ ይሄ የይገባኛል ስሜት በተለያዩ የህይወት ዘርፍ ላይ ይንጸባረቃል ማለት ነው። በመጀመሪያ የይገባኛል ስሜት ሙሉ ለሙሉ ስህተት አይደለም። ምክንያቱም ህፃናት ልጆች አይተሽ ታውቂያለሽ፣ ያለቅሳሉ፣ ሲርባቸው ያለቅሳሉ፣ መቀየር ሲፈልጉ ያለቅሳሉ። ይሄን ያህል አስቸግራለሁ የሚል ስሜት የላቸውም።
ገና ያዳበረ ማለት ነው።
ምኑ ጋ ነሽ አንቺ፣ ሰልችቶሻል፣ ደክሞሻል ወይ ምናምን አይሉም። የፈለጉት ነገር በፈለጉት ሰዓት እንዲሰጣቸው ነው የሚፈልጉት። በእርግጥ በእነሱ ላይ ያለው ነገር ጤናማ ነው። ምክንያቱም አንድ ህፃን ልጅ ራሱን በምንም አይነት መልኩ መርዳት አይችልም። በዚህ የተነሳ ተፈጥሮ የሰጠችው መሳሪያ ነው survive እንዲያደርግ ማለት ነው። ስለዚህ አስቢ እንግዲህ አንድ ህፃን ልጅ አልጋ ላይ ተኝቶ ውይ እረብሻለሁ ብሎ ባይጠይቅ most probably ይሞታል፣ አይሆንም። እና በህፃን እድሜ እነኛ ነገሮች normal ናቸው፣ ተቀባይነትም አላቸው፣ ተፈጥሯዊም ናቸው፣ መኖር አለባቸው።
ተቀባይነትም ያለው
ተፈጥሮ ለህፃናት የሰጠቻቸው ነገር ነው። ግን ያው ቀስ በቀስ አንድ ልጅ 2 ዓመት ሲሞላው ምናምን ምናምን እነኚህ ነገሮች ቆይ መባልን መልመድ ይጀምራል። አሁን ማማ ማማ እርቦኛል ማማ ማማ ሊል ይችላል እና ቆይ አንዴ፣ ቆይ ትንሽ ጠብቅ፣ ወይ ምናምን፣ ቆይ ትንሽ እንደርሳለን። እንደውም still ትዕግስቱ የላቸውም።
የለመዱት እስከዛ ድረስ ነው።
እዚህ እንደርሳለን ብለሻቸው ደረስን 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 ይላሉ እና still ትዕግስቱን አላዳበሩትም።
አስተዳደግ
ግን በዛ እድሜ still normal ነው። እና ያው እያደግን ስንሄድ ቀስ በቀስ ሌሎች ሰዎችም include መደረግ እንዳለባቸው፣ የሌሎችን ፍላጎት include መደረግ እንዳለበት እና የእኛ ብቻ መሆን እንደማይችል ቀስ በቀስ እየተማርን እንመጣለን። ሆኖም ግን አንዳንድ ጊዜ ሊፈጠር ይችላል እና ከህፃን ጀምሮ ያልሽው ነገር እንዳለ ወዲያው የሚሆንበት ቤተሰብ ውስጥ ልታድጊ ትችያለሽ። በብዛት ማለት ነው፣ ሙሉ ለሙሉ ባይሆንም ግን የጠየቅሽው ነገር ወዲያው የሚሆንበት ወይም ደግሞ የጠየቅሽውን ሁሉ የማትከለከይበት አይነት ቤተሰብ ውስጥ ልታድጊ ትችያለሽ። እና ያን ጊዜ ልጁ የሚወስደው መልእክት ምንድን ነው? የጠየቅኩት ነገር፣ የፈለግኩት ነገር በጠየቅኩት ሰዓትና የጠየቅኩት ነገር ሁሉ ሊሰጠኝ መብቴ ነው የሚል መደምደሚያ ላይ ይደርሳል።
ከልምድ ወደ መብት ይሄዳል።
መብቴ ይላል። ምክንያቱም የሰው ልጅ አስተሳሰቡን የሚያዳብረው ከሚኖረው ነው፣ ከተሞክሮው ነው። እና ተሞክሮ የሆነ ነገር በጠየቀው ቁጥር ይሰጠዋል። ምናልባት ስለሚጮህ ስለሚያለቅስ ምናምን ሊሆን ይችላል እና እነኛን ታክቲኮች እየተጠቀመ የሚፈልገውን ነገር መውሰድ ልምድ ያደርገው እና ሲያድግም ያንን ነገር ይዞት ያድጋል። ስለዚህ ያ ሰው ሲያድግ ለምሳሌ fire age ላይ ሲደርስ ወይም ደግሞ ወደ ትንሽ adult እየሄደ ሲሄድ ማለት ነው፣ አንዳንድ ነገሮችን መብቴ አይደለም ብሎ መቀበል በጣም ይከብደዋል። በጤናማ ሁኔታ ያደገ ሰው fire age ላይ ሲደርስ ወይም ደግሞ ከ5 ዓመት even ከ6 ዓመት ጀምሮ አንዳንድ ነገሮች ኃላፊነት እየሆኑ ይሄዳሉ እና ይሄ የኔ ኃላፊነት ነው፣ ያ የኔ ኃላፊነት አይደለም የሚለው ነገር ይለያል። ለምሳሌ ትምህርትህን ራስህ ነው የምታጠናው። ግን ብዙ ልጆች especially እዚህ ሀገር እናያለን። ብዙ ልጆች 10 ዓመት 15 ዓመት ሆኗቸው ማማ መተሽ አስጠኚ፣ መተሽ አብረን እናጥና ነው የሚሉት። የግል የሆነ የራስ የሆነ ኃላፊነት የመውሰድ አቅማቸው ገና አልተገነባም፣ መገንባት ሲኖርበት ማለት ነው። ታዲያ
በስንት አመት ነው እንደሱ አይነት መገንባት ያለበት? እድሜ ይወስነዋል ወይስ እንደ ልጅ?
እድሜ እንደየእድሜው የተለያየነት ኃላፊነት መስጠት አለበት። ለምሳሌ የ2 ዓመት ልጅ በአቅሙ የሚችለውን አይነት ኃላፊነት መውሰድ አለበት። እንዲሁም ደግሞ መልሶ መስጠት መማር አለበት። ምክንያቱም ትልቁ ችግር እዚህ ጋር የይገባኛል ስሜት ላይ ምንድን ነው፣ መውሰድን እንጂ መልሶ መስጠትን የሚለውን ነገር ትኩረት ሳያደርግበት ነው የሚያድገው ያ ልጅ። እና adulthood ላይ ችግር የሚፈጥረው እሱ ነው። ለምን የሰው ህይወት መስጠትና መቀበል ነው። እና አንድ ሰው ተቀባይ ብቻ ሲሆን በዙሪያ ያሉ ሰዎች መስጠት ይደክማቸዋል የሆነ ሰዓት ላይ። ሲቀጥል ደግሞ ለእሱ ለራሱ ማለት ነው ሁልጊዜ እንደሚፈልገው ስለማይሄድ ህይወት፣ ሁልጊዜ ሰዎች ሁሉ እንደሚፈልጉት ስለማይሆኑለት በብዛት ተናዳጅ ይሆናል፣ ሰላም የሌለው ሰው ይሆናል።
ለምን ለምን አልተሰጠኝም?
ለምን አልተሰጠኝም? ተጋጭ ይሆናል፣ ተናዳጅ ይሆናል፣ ሁሉ ነገር ለእኔ ባይ ይሆናል። እና ይሄ በመስጠትና በመቀበል መካከል ያለውን balance ተምሮት አያድግም። ያን ነገር ከትናንሽ ነገሮች ማስተማር እንችላለን። ለምሳሌ ህፃን ልጅ የ2 ዓመት ልጅ ስታበየው አ ብለሽ ለእኔም እስቲ ስጠኝ፣ የሰጠሽውን ምግብ እንዲያጎርስሽ ማድረግ ማለት ነው። ወይም ደግሞ እኔ ይሄንን እየሰራው ነው፣ አንተ ደግሞ ይችን እስቲ አግዘኝ፣ የሆነ መቀባበል እንዳለ አብሮ መስራት እንዳለ እንዲማር ማለት ነው። Not እሱ የመቀበል እንትን ብቻ ምንድን ነው የሚባለው? Identity ምንድን ነው የሚባለው በአማርኛ?
እንደ ባህሪ ማለት ነው።
አዎ፣ የእሱ ህልውና የእሱ እዚህ የመኖር ትርጉም መቀበል ብቻ ሳይሆን መቀበልና መስጠት እንደሆነ እንዲረዳ ማለት ነው
እንዲደረግለት ብቻ ሳይሆን እንዲያደርግ፣ የወሰደውን መስጠትም እንዳለ።
ማድረግንም። Bravo። ብዙ ሰዎች መስጠትና መቀበልን እንደውም እንደ መጥፎ ነገር ነው የሚያዩት። ማለት ከወደድሽኝ ከወደድከኝ ሙሉ በቃ ሳትቆጥር ሳትቆጥሪ መስጠት አለብሽ ብለው ነው የሚገምቱት። ግን ህይወት እንደዚህ አይሄድም። ምክንያቱም ከአምላክ በስተቀር ማንም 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 ሳይቀበል መስጠት አይችልም። እና ይሄ ከህይወት ህግ ስለሚቃረን ኋላ ላይ ግንኙነቶች ላይ ምናምን አስቸጋሪ ሁኔታ ይፈጥራል።
አንጻራዊ ነው። ምክንያቱም አሁን ለምሳሌ መውሰድ ብቻ ሳይሆን መስጠት ብቻም ደግሞ ያው አንድ አይነት ነው የሚሆነው። መስጠት ብቻ ሆኖ መቀበል የማይችልም ከሆነ ተመሳሳይ ችግር ይኖራል።
Still ችግር ነው፣ still ችግር ነው። በጣም ትልቅ point። መስጠት ብቻ የሚሰጡ ብቻ ሰዎች መቀበል ሳይፈልጉ ቀርተው አይደለም። Anyway ግን የተማሩት እነሱ መስጠት እንዳለባቸው ነው። እነኛም ሰዎች ከጊዜ በኋላ ይደርቃሉ፣ ውስጣቸው ይደርቃል። ምክንያቱም እንዴ ልበልሽ ሳትጠጪ ነው እያላበሻለሁ እና የሆነ ሰዓት ላይ ከውሃ ውጭ ትሆኛለሽ። ውሃ አይኖርም ውስጥሽ፣ የምትሰጪው ነገር አይኖርም።
ብታረጊውም እንደ ግድ እንጂ ደስታ
ደስታ የሚሰጥሽ ነገር አይኖር አይደለም። የምታደርጊው በግድ ነው።
አዎ።
ምንድን ነው ግዴታ የልወጥ አይነት ነገር ነው እንጂ በፍቃድ በፍቅር የምታደርጊው ነገር አይደለም። እና ይሄ የመስጠት የመቀበል ነገር ከልጅነት ጀምሮ መሰራት ያለበት ነገር ነው። በእርግጥ ካደግን በኋላም ባህሪያችን አይለወጥም፣ በቃ አለቀልን ማለት አይደለም። ነገሮችን እያየን የምናስተካክላቸው ነገሮች ሊኖሩ ይችላሉ። ምክንያቱም አንዳንዴ ደግሞ መስጠትና መቀበል ላይ ምን አለ መሰለሽ፣ የምሰጠው ላይ ማተኮርና የምቀበለውን ነገር ማጣጣል እሱም አለና ይሄ balance ኡን
ለምሳሌ
ለምሳሌ ብዙ ነገር እየተቀበልኩ ካንቺ፣ እየወሰድኩ ካንቺ፣ ግን እኔ የምሰጣቸውን ጥቃቅን ነገሮች አጉልቼ አያለው። አንቺ ግን የምትሰጭኝን ነገር አጣጥለዋለሁ።
በተቃራኒ።
በተቃራኒው ማለት ነው። ምን አለበት ባለፈው ዕለት ታምሜ 3 ቀን ነው መታ የጠየቀችኝ፣ ወይም ደግሞ እሱንም ጭራሽ ለአእምሮዬ ላልነግረው እችላለሁ። እና አንቺ ምናልባት ባንክ ሂጂልኝ ብለሽኝ ከነበር እና ባንክ ከሄድኩልሽ እኔ ለእሷ ብዬ ባንክ ሄጄ እንደዚህ እንደዚህ ብዬ ለእሱ power ሰጠዋለሁ። አንቺ መተሽ ግን 3 ቀን ላስታመምሽኝ ወይ ላልለው እችላለሁ፣ ወይ ደግሞ ስለቻለች ነው ያደረገችው ብዬ ድፍንፍን አደርገዋለሁ። ገባሽ?
የግዴታ የሰጠሽው ከዛኛው ጋር ግዴታ የተመሳሰለ መሆን አለበት ማለት አይደለም። ተመዝኖ በኪሎ ምናምን
No፣ ተመዝኖ በኪሎ ዛሬ ቡና ጠራሽ ነገ ቡና ጠራሽ አለው አይነት ነገር ሳይሆን፣ ሆኖም ግን ውስጣችን የሆነ አይነት ሚዛን ሊኖር ይገባል።
መሰማት።
ማለት የኔም ብቻ የማጎላው ከሆነና ያንቺን ሁል ጊዜ የማሳንሰው ከሆነ ሁል ጊዜ እኔ የበለጠ እንዳደረግኩልሽና አንቺ ምንም እንደማታረጊልኝ እንዲሰማኝ ያደርገኛል። ያ ደግሞ እንደወቅስሽ ያደርገኛል። አንቺ ጋር ደግሞ ወቀሳው ሲመጣ base የለውም። ምክንያቱም አንቺ ደግሞ ያደረግሽውን ታውቂያለሽ፣ አገባሽ base የለውም እና ወቀሳው የማይሆን ነገር ነው የሚሆነው ያደረግሽውን ነገር ስለምታውቂ ማለት ነው። ይሄ ሚዛን የሚያስፈልገን ለምንድን ነው? ምክንያቱም ያም ሰው የሰጠውን ነገር ያውቃል፣ የተቀበለውን ነገር ያውቃል። ስለዚህ same page ላይ እንድንሆን ማለት ነው፣ ከሰዎች ጋር same page ላይ እንድንሆንና የማጋነን ባህሪ እንዳይኖረን፣ የሰጠነውን የማጋነን፣ ምክንያቱም ራሱ ዞሮ ዞሮ ራሳችን ነው የሚጎዳን። Which means እኔ እየሰጠው ምናምን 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 ግን ምንም አልወስድም፣ ሰው እንትን አይለኝም ምናምን፣ እየወሰድኩ እኮ ነው፣ ግን እየወሰድኩ ግን acknowledge ስለማላረገው የተበዳይነት ስሜት አለኝ ሁል ጊዜ።
ግን እየሰጣት ወይ በቂ መስሎ አይሰማም።
በቂ መስሎ አይሰማኝም። ሰዎችን ሁል ጊዜ blame ማድረግ እፈልጋለሁ። በቂ መስሎ አይሰማኝም እና ዞሮ ዞሮ እኔኑ ነው የሚጎዳኝ። የተበዳይነት ስሜት፣ ሰው እንደ ጎዳኝ ምናምን የሚሰማኝ ራሴ ነው። ሰውም ደግሞ አንዴ ሁለቴ በዛ ስሜት manipulate ላደርገው እችላለሁ። ገባሽ? ለእኔ እንዲህ ሳታደርጊልኝ ምናምን ምናምን ስልሽ በደንብ ካላጣራሽ ያን situation ምናልባት እውነቷን ይሆን እንዴ ብለሽ ደንገጥ ልትይና የበለጠ ልታደርጊልኝ ልትሞክሪ ትችያለሽ። አንዴ ሁለቴ ሶስቴ ሲደጋገም ግን ከዛ በኋላ እንዴ የማለት ሁኔታ ውስጥ ትገቢያለሽ። ገባሽ? እንዴ እኔም እኮ ይሄን ይሄን አድርጌያለሁ። ስለዚህ እቺ ሰው እየተጠቀመች ያለችው እንዴት ነው? እያላዘነች መውሰድ ነው እየጠቀመች ያለች። ስለዚህ ከዛ በኋላ ትተይዋለሽ።
ይገባል።
እና በአጠቃላይ በግንኙነት ላይ አሪፍ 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 መጫወት አያዋጣም ብዙ ጊዜ፣ ምክንያቱም ለእኛ የተሰጠን ጭንቅላት ለሌላ ሰውም ተሰጥቷል።
አይገባውም ብለህ ዝም ስላለ ወይም አይገባውም ብለህ የምታደርገው ነገር
የምታደርገው ነገር አይደለም። Even ሞኝ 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 ያልከው ሰው ማለት ነው።
ያስታውቃል።
ሞኝ የምንላቸው ሰዎች አሉ አይደለም? እነኝህ ሞኝ የምንላቸው ሰዎች እውነት ሞኝ ሞኝ ሆነው አይደለም። ምናልባት ላለማጣት፣ ያንን ሰው ላለማጣት፣ ብቸኝነትን ፍራቻ ምናምን ምናምን እየሰጡ አልሰጠህም ሲባል እሺ ሊሉ ይችላሉ። ወይም ደግሞ ሳይቀበሉ እንደተቀበሉ ሆነው ሊኖሩ ይችላሉ፣ እየተጎዱ ማለት ነው። Balance ኡ እኮ እንደታጣ ይሰማቸዋል። ግን ሌላ ብቻቸውን መሆኑ የበለጠ ጉዳት መስሎ ከተሰማቸው አነስተኛውን ጉዳት እየመረጡ ነው እንጂ እውነት ሳይሰማቸው እውነት ሳያውቁት ቀርቶ አይደለም።
ከአንተ ገባ ያም ይገባዋል ማለት ነው።
ይገባዋል። ሁላችንም እንግባባለን እኮ፣ ግን መናገርና አለመናገር ነው እንጂ ልዩነቱ፣ እንግባባለን።
ምንድነው ታዲያ መፍትሄው እንደዚህ አይነት ነገር?
መፍትሄው በተቻለን መጠን ራሳችንን observe አድርገን የተቻለንን ያህል ማለት ነው መስጠትና መቀበል፣ የመቀበሉን ሂደት ሲጀመር አምነን መቀበል። ለምን የብዙ ሰው ችግር ይሄ ነው። ምክንያቱም እኔ ስለሰጠሁሽ ነው እንዴ የምትሰጪኝ፣ እኔ ስለሰጠው የሚባል ነገር አለ። Of course መስጠትና መቀበል ነው ህይወት ሲጀመር ማለት ነው። ካተነፋፈሳችን ብትጀምሪ ማለት ነው ወደ ውስጥ እናስገባለን፣ ከዛ ይወጣል። እስቲ ብለሽ ለመያዝ ሞክሪ ወደ ውስጥ፣ በጣም ያስጠላል ስሜቱ። ብለሽ ደግሞ ወደ ውጭ ብቻ ለማውጣት ሞክሪ። Still ሰውነትሽ ጥሩ function አያደርግም። ስለዚህ እያንዳንዱ ነገር ወደ ውስጣችን የሚገባ ነገር ይወጣል። ስለዚህ ከሰው ጋርም ያለን ግንኙነት circle ነው። Even እኛ ራሳችን ማለት ነው እንወለዳለን፣ መልሰን አፈር ውስጥ እንገባለን። ከዛ በኋላ ወይ ለዛፍ ምናምን እንጠቅማለን፣ እንደ ምንድን ነው የሚባለው፣ እንደ ማዳበሪያ። Circle አለው ህይወት በሙሉ circle አላት። እና ያንን circle እኛ በአስተሳሰብ ምክንያት ልናቆመው ከሞከርን እኛ በፍላጎታችን የምናቆመው ነገር አይደለም። ይሄ የተፈጥሮ ሁኔታ ነው። ስለዚህ በመጀመሪያ ደረጃ ህይወት መስጠትና መቀበል መሆኑን መረዳት ይኖርብናል በመጀመሪያ ማለት ነው።
መረዳት።
ከዛ በኋላ ደግሞ ውስጣችን ያለው ሚዛን ምን አይነት ነው፣ የሚያጓድል ነው የሚያዳላ ነው የሚለውን ነገር ማለት ነው። ያንን ደግሞ ማወቅ የምንችለው በስሜታችን፣ ሁልጊዜ የተበዳይነት ስሜት የሚሰማን ከሆነ ወይም ደግሞ ሌሎች point out የሚያደርጉት ከሆነ በተደጋጋሚ። አንዳንድ ሰው አለ ምንም ብዙ ጊዜ comment ሊሰሚ ትችላለሽ፣ ምንም ቢሰጥሽ አሜን አታውቂም ምናምን ብሎ comment የሚያደርግልሽ ሰው አለ። ያን ነገር ወዲያው reject ከማድረግ ይልቅ ምናልባት እዚህ ውስጥ ትንሽ እውነት ይኖረው ይሆን፣ ምክንያቱም በእርግጥ እንደዚህ አይነት መጥፎ comment ሲሰጥ ያማል፣ ደስ የሚል ነገር አይደለም። ግን ምን አለ መሰለሽ፣ እኔ እዚህ ጋር አሁን ፊቴ ላይ የሆነ የተቧጨረ ነገር ቢኖረኝ ማለት ነው፣ ወይ በኩል ተቧጭሬ ቢሆን አንድ ጊዜ አይቼው ብጠርገው ነው የሚሻለው ወይስ deny አድርጌው ሁል ጊዜ የለብኝም እያልኩ ሰው ሁሉ ያየዋል፣ እኔ ብቻ ነው የማላየው። ስለዚህ ሲነገረኝ መጥረጉ ነው የሚሻለው ወይስ ሲነገረኝ አይ እውነታቸውን አይደለም ብዬ ኩሉ እዚሁ ላይ እንደተሞነጨረ መዞሬ ነው የሚሻለኝ? የቱ ነው የሚያዋጣኝ long term
የሚጠቅምሽን
የሚጠቅመኝ? ምክንያቱም እንዳልነው እኔኑ ነው የተበዳይነት ስሜት የሚያጠቃኝ፣ የእኔው ግንኙነቶች ነው የሚበላሹት። ለሰው እኮ የምናደርገው ነገር አለ። ስለዚህ የይገባኛል ስሜታችንን መመርመራችን በሀቀኝነት በጣም ጥሩ ነገር ነው። ምክንያቱም የይገባኛል ስሜት እንዳልነው ከህፃንነት ጀምሮ የሚገነባ ነገር ስለሆነ በትክክለኛ fault እንኳን አይደለም፣ ግን ያው አሁን already እንደዛ ሆኖ ስላገኘ ነው ምን ማድረግ እንችላለን ያንን ነገር improve ለማድረግ? የሰው ልጅ ትልቁ quality ው ካለበት አንድ እርምጃ መራመድ መቻሉ ነው ከባህሪ አንጻር እንጂ perfect አይሆንም፣ perfect አንሆንም። ሁላችንም 1000 ጉድለት አለብን። ይህን ስንሰራ ሌላ እናገኛለን። ግን መራመዳችን ደግሞ በጣም ትልቅነት ነው ብዬ ነው የማምነው።